ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም ለእናንተ ይበጃሉ፣ መረጃው ቢኖራችሁ ይጠቅማል በሚል ደጋግሜ እንደምለው ጥልቅ ከሆነው የመረጃ ወይ ከውቅያኖስ ውስጥ ለእናንተ መረጃው ቢኖራችሁ ይበጃሉ በሚሉ የመራረጥኳቸውን መረጃዎች ይዤ መጥቻለሁኝ። ከዛ በፊት በትናንትናው ዕለት እንደምታስታውሱት ትናንት ባደረግነው ፕሮግራም አንድ በውጭ የምትኖር እህታችን ስሟ እንዲጠቀስ ያልፈለገች ለ10 የጋት ቤተሰቦች በጋት ሚዲያ ስም ማሊያ የመቻል የመከላከያ ስፖርት ክለብ ማሊያ ተገዝቶ እንዲሰጥ challenge sponsor አድርጋን እኛ challenge አድርጌ ነበር ወደ እናንተ። ከዛ ውስጥ እንግዲህ አጠቃላይ የተሰጡ comment ኦች አሁን ምናልባት ይሄ ቀረጻ ወደ እናንተ ሲደርስ ጨምሮ ሊሆን ይችላል። አጠቃላይ ድምፅ እንትን እንዳይል አጠቃላይ ያሉ comment ኦች ወደ 86 comment ኦች ተደርገዋል። ከ86 comment 47ቱ አዲስ አበባ ነው ያለነው፣ ያው just በርታ ምናምን የሚለውንም እዚህ አዲስ አበባ ነው ያለው የሚለውን በመውሰድ 47 ሰዎች ማሊያ እንፈልጋለን እንሮጣለን። Of course ማሊያ እንፈልጋለን የሚለው literally ሲቆጠር 28 ነው የመጣው፣ ግን አዲስ አበባ ነን የሚለውን ጨመርንና እሱን እጣ ወጣን። እጣ ካወጣን ውስጥ የተደጋገመ አንድ የተደጋገመ ስለነበረ ስም ጻፍን። Just እንደ ሎተሪ እጣ ወጣን። በዚህ መሰረት 10 ሰዎችን መርጫለሁ። እኔ ለራሴ ያው መቼም እሷም ስፖንሰር ታደርገኝ ነበረ፣ ግን እኔ ለራሴ እኔ እገዛለሁኝ በሚል 10 ሰዎች መረጥን። አንደኛው ድጋሜ ስለነበረ በተደጋጋሚ ተደጋጋሚ ያለውን መዝግበ ነው ስለነበር ማለት ነው። So አጠቃላይ 10 ማሊያ አሸናፊዎች፣ ምናልባት ያልወሰዳችሁ በውስጥ communicate አድርገውኝ እዛው ላይ የማሊያ አሸናፊ ሆነዋል እና በ Messenger communicate አድርጉኝ ብዬ ጽፌ communicate ያደረጉኝ 550 ብር የላኩላቸው ሰዎች አሉ። ነገር ግን እስካሁን communicate አድርጉኝ ብያችሁ Messenger ላይ ትናንት ባልኳችሁ መሰረት ጌትነት አልማው ጥሩነህ የሚል የፌስቡክ ገጽ አለኝ። ወደ በተከታይ ብዛት ወደ 31,700 አካባቢ ያለው። በዚህ አጋጣሚ ማህበራዊ ሚዲያ ላይ ፌስቡክ ገጽ ካላችሁ ጌትነት አልማው ጥሩነህ የሚል የፌስቡክ ገጼንም በዛው follow ብታደርጉ መልካም ነው ላለው። ዙሮ ዙሮ ከ31,700 አካባቢ follower ያለው ጌትነት አልማው ጥሩነህ የሚል የፌስቡክ ገጽ አለኝ። በዛ communicate አድርገውኝ አምስት 550 ብር፣ 550 550 ብር አስገብቻለሁ። ነገር ግን እስካሁን ድረስ communicate ያላደረጋችሁኝ አንደኛ @ግርማ ነገዎ 8605፣ @ግርማ ነገዎ 8605 ከ17 hour በፊት እፈልጋለሁ ያልክ፣ ሁለተኛ @አረጋ @አራጋቢው እዛ ላይ ውሰዱ ብያለሁኝ። ሁለተኛ @አራጋቢው ከ14 ሰዓት በፊት ያልክ፣ ሶስተኛ @ከድር ሱልጣን 5964፣ @ከድር ሱልጣን 5964፣ አራተኛ ወርቅነሽ ተካ @3269፣ ወርቅነሽ ተካ፣ አምስተኛ አብድሬ 8010። እናንተ እባካችሁ አሁንም ጌትነት አልማው ጥሩነህ የሚል ፌስቡክ ገጽ ላይ ገብታችሁ Messenger ላይ hi ብላችሁኝ እዛ ማሊያ አለኝ ብላችሁ የማሊያ መግዣውን 550 ብር እንድትወስዱ። ያው እንግዲህ እኔ አንደኛ የጋት ሚዲያ ቤተሰቦች የእውነት genuinely ታማኞች ናቸው። ይሄ ምንም ዝም ብሎ not ይሄ correct ለመሆን አይደለም። አላማው በዋናነት ማሊያውን በመግዛት ከስፖርቱ ላይ በድምቀት መሳተፍ፣ ለመከላከያ ሰራዊት ክብርን መግለጽ፣ ለመቻል ስፖርት ክለብ ደግሞ አጋርነትንና ድጋፍን ማሳየት ነው። ምናልባት አንድ ሰው የቡና ክለብ ደጋፊ ሊሆን ይችላል። So ስፖርታዊ ጨዋነት ስለሆነ የቡና ክለብ ደጋፊም ቢሆን ደግሞ ይሄ 80 ዓመትን የተሻገረ ባለታሪክ እነ ምሩጽ ይፍጠር እና አበበ ቢቂላ እንግዲህ ታውቃላችሁ፣ ጣሊያን አዲስ አበባ ሮምን ሁለት ጊዜ ያሸነፈቻት ኢትዮጵያ ጣሊያንን ሁለት ያሸነፈቻት አንድ ጊዜ አድዋ፣ ሁለት ጊዜ አድዋ ኢትዮጵያ ላይ፣ ሁለተኛ ደግሞ ሮም በከተማዋ ጣሊያን ላይ ተብሎ አበበ ቢቂላ ድል ያደረገበት የመቻል የመከላከያ ስፖርት ክለብ ነው። ክብር ዘበኛ አባል ነው፣ የዛ ወራሽ ስለሆነ ማለት ነው። So ጠቅለል ባለመልኩ እናንተ ውድ ወንድሞቼ እህቶቼ፣ I don't know እንግዲህ ዩቲዩብ እንዴት እንደሚከፈት እንዴት እንደከፍታችሁ፣ @ግርማ ነገዎ 8605፣ @አራጋቢው፣ @ከድር ሱልጣን 5964፣ @ወርቅነሽ ተካ 3269፣ @አብድሬ 8010፣ አባካችሁ 12345 እናንተን እየጠበቅኩ ነው። ሜሴንጀር ላይ hi በሉኝ። ከዛ በኋላ እዛ እንትን ብለን ሌሎቻችሁ የወሰዳችሁ አላችሁ፣ ያው ተነጋግረናል። @EthiopiaForward ናይል የሰው ዘር @ሸበሌ ሙላት እናንተ የወሰዳችሁም ሶስታችሁ ፎቶ ተነስተው ልከውልኛል። የሁለታቸውን ፎቶ እየጠበቅኩ ነው። አላማው ማለያ ወይ 550 transfer ማድረግ አይደለም። ሞቅ ደመቅ አድርጎ ከ30,000 በላይ የስፖርቱ ቤተሰብ በሚገኝበት መነሻውን መስቀል አደባባይ አድርጎ መነሻውም መስቀል አደባባይ በሆነ የጎዳና ላይ ሩጫ መሳተፍ ነው። በዚህ አጋጣሚ በሀገር ውስጥ ላላችሁና የተሽከርካሪ ባለቤቶች ወይንም በዛ አካባቢ የግል ጉዳይ ያላችሁ ታክሲ የምትጠቀሙ፣ በዛ አካባቢ ትራንስፖርት ለምትጠቀሙ ሰዎች በነገው ዕለት ምስረታውን አስመልክቶ ሰኔ 23 2016 ዓ.ም የ10 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባ የሚካሄድ ሲሆን ዋና መነሻውና መድረሻው መስቀል አደባባይ ስለሆነ በውድድሩ ወቅት የትራፊክ መጨናነቅ እንዳይፈጠር በደንብ ባካችሁ እዚህ ኢትዮጵያ ውስጥ ያላችሁ የጋት ሚዲያ ቤተሰቦች፣ የተሽከርካሪ ባለቤቶች ወይንም በተለያየ ምክንያት በአካባቢው ላይ በዛ አካባቢ የስራ ጉዳይ ወይንም ለምትንቀሳቀሱ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ፣ ሁለተኛ ከካዛንቺስ በባምቢስ፣ ሶስተኛ ከኦሎምፒያ አደባባይ ወደ መስቀል አደባባይ፣ አራተኛ ከጥላሁን አደባባይ ወደ ሳን ጆሴፍ መብራት፣ አምስተኛ ከለገሃር መብራት ወደ መስቀል አደባባይ፣ ስድስት ከሀራምቤ መብራት ወደ መስቀል አደባባይ ከንጋቱ 11 ሰዓት ጀምሮ ሩጫው እስከሚጠናቀቅ ለተሽከርካሪ ዝግ እንደሚሆን አዲስ አበባ ፖሊስ አስታውቋል። ምናልባት ሩጫው 5-6 ሰዓት ላይ ሊጠናቀቅ የሚችል ይመስለኛል። So ሩጫው መነሻውን መስቀል አደባባይ አድርጎ በለገሃር መብራት፣ ቡናና ሻይ ሜክሲኮ አደባባይ፣ ጥይት ፋብሪካ፣ አፍሪካ ህብረት ወይም ኤዩ መብራት፣ ሳር ቤት ፑሽኪን አደባባይ፣ ኦሮሚያ ቢሮዎች፣ በቄራ ጎፋ ማዞሪያ፣ ጎተራ ማሳለጫ፣ አጎና ሲኒማ፣ በቅሎ ቤት፣ መስከረም ማዞሪያ፣ ጥላሁን አደባባይ፣ በሳን ጆሴፍ መብራት፣ መስቀል አደባባይ የሚጠናቀቅ ይሆናል። በሩጫ መስመሮቹ ከዛሬ ሰኔ 2 ቀን 2016 ዓ.ም ከምሽቱ 12 ሰዓት ጀምሮ ተሽከርካሪ አቁሞ መሄድ በጥብቅ የተከለከለ ነው። በእነዚህ አካባቢ ተሽከርካሪ አቁሞ መሄድ በጥብቅ የተከለከለ መሆኑን የአዲስ አበባ ፖሊስ ገልጿል። አጠቃላይ መረጃው እንዲኖራችሁ ነው። So የጋት ሚዲያ ቤተሰቦች ኢትዮጵያ ውስጥ ያላችሁ ሰብሰብ ብለን ነገ ለኢትዮጵያ መከላከያ ሰራዊት ያለንን ክብር፣ ለመቻል ስፖርት ክለብ ያለንን አጋርነት በቦታው ተገኝተን የምንገልጽ ይሆናል። በዛው እንገናኝ ለማለት እፈልጋለሁ። እንግዲህ ወደ መረጃዎች ስንሄድ የመጀመሪያው ኢትዮጵያ ለደቡብ ሱዳን ኢትዮጵያና ሱዳንን የሚያገናኝ 220 ኪሎ ሜትር የአስፋልት ደረጃ 1 አገር አቋራጭ ወይ cross border መንገድ ለመገንባት የተስማሙት ስምምነት በሱዳን ምክር ቤቱ ጸድቋል። የ transitional በምክር ቤቱ ጸድቋል። Anyways አሁን ግንባታውን ለማስጀመር የፕሬዚዳንቱ የሳልቫኪር ማያርዲት ፊርማ ነው የሚጠበቀው። ፋይናንስ ያደረገችው ይህንን አጠቃላይ ግንባታ ወደ 738 ሚሊዮን ዶላር ይፈጃል።
ፋይናንስ ያደረገችው ኢትዮጵያ ነች። ይሄ አንድ የብስራት ዜና ነው። በዝርዝር እንመለስበታለን። እዛ ውስጥ አከፋፈሉ ምን ይመስላል? ይህ አከፋፈሉ እንደዚህ ከሆነስ ለምሳሌ በድፍድፍ ነዳጅ ወይም crude oil ነው ብድሩን እንድትመልስ ደቡብ ሱዳን ስምምነት፣ so የነዳጅ ማጣሪያ ኢትዮጵያ ለመገንባት አስባለች ማለት ነው። የሚገነባ እስከሆነ የት ነው የሚሆነው በሚለው የራሳችንን ምልከታ እዚህ የማጋራችሁ ይሆናል ማለት ነው። So ሁለተኛው ሳፋሪኮም ዓለም አቀፍ ከሆነው የገንዘብ አስተላላፊ ድርጅት ዳሃብሽል ጋር የገንዘብ ማስተላለፍ ስምምነት ፈርሟል። በዚህ ሂደት ምን ማለት ነው? ከኢትዮጵያ የፋይናንስ ተቋማት አንጻርስ በቀጣይ ምን ይጠበቃል የሚል መረጃ ወደ እናንተ አደርሳለሁኝ። በሶስተኛ ደረጃ እየተፋፋመ እየጋለ እየጋመ በመጣው በእስራኤል ሊባኖስ፣ simply በእስራኤል ሄዝቦላ ፍጥጫ ላይ የግል ምልከታዬን አጋራችሁና በመጨረሻ ምናልባት በዚህ በሱዳን አጠር ያለ ያው የተረሳው የሱዳን ጦርነት፣ forgotten war in Sudan ይሉታል ምዕራባውያን። ከጦርነቱ ጀርባ ግን እነሱ ቢኖሩም አይተው ይረሱሃል። በኬንያ protest የኬንያ bill ኡ እንግዲህ የተጨማሪ ታክሱ ተጨማሪ bill ወደ 2.4 ቢሊዮን ሽልንግ፣ no፣ 2.4 ቢሊዮን ዶላር አካባቢ ለመሰብሰብ እና ዕዳ ለመክፈል በዋነኝነት ለቻይና እና ለዓለም አቀፍ አበዳሪ ተቋማት ለ IMF ለመክፈል የተደረገው bill ወድቋል። የዚህ bill መውደቅ ኬንያ ደግሞ ከምዕራባውያን በዋነኝነት ከ IMF ጋራ ቅርቃር ውስጥ የሚከታት ይሆናል። በእነዚህ ጉዳዮች ላይ አጠር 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 ያሉ መረጃዎችን ውድ ከሆነ ጊዜያችሁ ተበድሬ የምሰጣችሁ ይሆናል። አብሮን የሚሰራውን አጋራችንን የሀላካይን ሪል ስቴት ማስታወቂያን ሰምተን እንመለስ። አብራችሁኝ ቆዩ፣ የትም እንዳትሄዱ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። አብሮን የሚሰራውን ሀላካይን ሪል ስቴትን በእናንተ ስም በጋት ሚዲያ ቤተሰቦች ስም እጅግ በጣም አድርጌ ማመስገን እፈልጋለሁ። ሌሎችም ምርትና አገልግሎት ያላችሁ ከጋት ሚዲያ ጋር አብራችሁ እንድትሰሩ ጥሪ ያቀርባለሁ። So ወደ ዝርዝር ጉዳዩ ከመግባታችን በፊት እንደምታውቁት ሰውነት ከሁሉም ይቀድማል። የሁሉም ነገር መጀመሪያ ሰው መሆን ነው። ሰውን ማክበር፣ ሰውን ማስከበር፣ ከሰው ጋር አብሮ መውደቅ፣ ከሰው ጋር አብሮ መነሳት ከሁሉም በፊት ቀዳሚው ሰው መሆን ነው። ሰውነትን ማክበር ነው። በዚህ ረገድ በተለያየ ጊዜ እድል ባገኘሁ ቁጥር ለማቅረብ ሞክሬያለሁ። እድል ባገኘሁ ቁጥር ኢትዮጵያዊ ኢትዮጵያ ውስጥ መፈናቀል የለበትም። በፍጹም። ኢትዮጵያውያን በገዛ ሀገራቸው ውስጥ አንዱ ነባር፣ አንዱ መጤ፣ አንዱ ተሰዳጅ፣ ሌላው አሳዳጅ፣ አንዱ አፈናቃይ፣ ሌላው ተፈናቃይ መሆን የለባቸውም፣ ተገቢም አይደለም። ነገር ግን በትርክት መዛባት፣ በወረደ የፖለቲካ ግንዛቤ ጠላቶቻችን ለዘመናት የነዙትን ሐሳዊ ትርክት እንደ እውነት ቆጥሮ፣ እንደ እውነት ከመቁጠር ባለፈ ሐውልት ቆሞ ምልክት ተቀምጦ መጨረሻ ላይ ደግሞ እንደ ታቦቱ ነው የሚያገለግል ሕገ መንግስት ተቀርጾለት እርስ በራስ እንድንጠራጠር፣ እርስ በራስ እንድንበላላ ተደርገናል። ይህንን መቋጨት፣ ይህንን ማቆም ይኖርብናል። ይህን የምናደርገው ደግሞ ለማንም ብለን ሳይሆን ለሰው ብለን ነው። ሰው ደግሞ እኛ ነን።
ሰው ማለት እኔ፣ ሰው ማለት አንተ፣ ሰው ማለት አንቺ ነሽ። በብሔር፣ በፖለቲካ አቋም፣ በእድሜ፣ በጾታ ወዘተረፈ ሰውን እየከፋፈል የኔን አቋም የማያራምድ ይጥፋ ይሰደድ ማለት ትክክል አይደለም። ዛሬ መልካም ዜና ተሰምቷል። ይሄ የበለጠ ሊበረታታ ይገባል። ከወልቃይት ጠገዴ፣ ሰቲት ሁመራ በዋነኝነት ከማይጸብሪና ጸለምት አካባቢ ተፈናቅለው የነበሩ የትግራይ ወንድሞቻችን ዛሬ እየተመለሱ ነው ያሉት። ወደ ማይጸብሪ ወደ ጸለምት እየተመለሱ ነው ያሉት። ይህንን ግን አንዳንዶቹ ይሄው ሰብረን ገባን እንዲህ አሸነፍን፣ ሌሎች ደግሞ ይሄው አሳልፈው ሰጡን ወዘተረፈ የሚል የፖለቲካ ሽሚያ እነሱ ተናበው ነው። በነገራችን ላይ አሸንፈን ገባን የሚለውና ይሄው አሳልፎ ሰጠ የሚለው አጀንዳ ከአንድ ቋት ነው የሚቀበሉ፣ ግጭት ለመፍጠር፣ ዳግም ቀውስ፣ ዳግም ጦርነት ለመፍጠር። ለምን ከተባለ ከግጭቱ ያተርፋሉ። GoFundMe አለ፣ ተፈናቃዮችን መርዳት የሚል አለ፣ ጥቅም ይገኛል። በህግ የሚጠየቀው በህግ ትጠየቃለህ ብሎ ይፈራል። አንዳንድ ደግሞ process እያደረገ ይኖራል። ይታወቃል። እዚያ ዝርዝር ውስጥ መግባት ስለማያስፈልግ so ተፈናቃዮች ወደ ቀያቸው፣ ወደ መንደራቸው፣ ወደ ቤታቸው፣ ተወልደው ወዳደጉበት፣ ስራ ወደሚሰሩበት፣ ኑሮውን ወደሚገፉበት አካባቢ መንደራቸው መመለሳቸው መልካም ነው። ከዚህ ባለፈ ግን አቅማችን በቻለው መንገድ እኔም እንደ ግለሰብ፣ ሁላችንም የጋት ሚዲያ ቤተሰብ፣ የክልል መንግስታት፣ የፌዴራል መንግስት አቅሙ የቻለ ሁሉ ተፈናቅለው የተመለሱ ወገኖቻችን ቢያንስ በቶሎ የሚደርስ የዕለት ደራሽ ምግብ ከመስጠት ባሻገር በቶሎ የሚደርስ ወደ እርሻቸው፣ ምናልባት እንስሳ ላይኖራቸው ይችላል፣ የዘር እህል ላይኖራቸው ይችላል። በሞፈር ያላቸው፣ እርሻ ያላቸው የሚያርሱ ሰዎች እነዚህ እንዳይጎሳቆሉ እንዳይቸገሩ የተቻለውን መጠን ሁሉ የዕለት ደራሽ እርዳታ በመስጠት ይቺ ዝናቧ እንዳታልፋቸው ወደ እርሻ እንዲገቡ፣ ወደ ንግዳቸው እንዲገቡ፣ ወደ ቀደመ ስራቸው እንዲገቡ መደረግ አለበት። በዚህ ሂደት ተሸንፈህ ግዛትህ ተላልፎ ተሰጠ የሚል በዚህ አንድ አለ፣ ነጠቅ ነው የሚል ደግሞ በዚያ side አለ። ሁለቱም ተናበው እንደሚሰሩ በማወቅ የጠራ ግንዛቤ ተፈናቃዮች መመለስ አለባቸው። ከወለጋም ከየትም ከየትም የተፈናቀለው ቤቱን ያውቀዋል። ማንም ሰው ወደዚያ መመለስ መቻል አለበት። ነገር ግን በግጭት አዙሪት እንድንቆይ የሚፈልጉ፣ ከግጭት ዳቦ የሚበሉ፣ በግጭት ወተት የሚጠጡ፣ በግጭት የተሻለ ልብስም ለብሰው ወዲያ ወዲህ የሚሉ ሰዎች፣ ግጭት ጠምቀው ግጭት ጋግረው የሚኖሩ፣ ግጭት ባለው ቁጥር ጥቅም የሚመጣ፣ ሚዲያቸው የሚደመጥ አለን የሚሉ እነዚህ አይነት ሰዎች እንደዚህ መረጃ ተነስ ተቀመጥ የሚል ነገር የሚነዙ ይኖራሉ። እሱን በደንብ ማየት ይጠበቅብናል። አገራችን ኢትዮጵያ ነች። ኢትዮጵያ ውስጥ ያለ ኢትዮጵያዊ ሊፈናቀል አይገባም። ቀጥሎ ግን የሚመጡ ጉዳይ አለ። ቀጥሎ የፖለቲካ ጉዳይ ይመጣል። ያ ፖለቲካ የ resource ጉዳይ ነው። እዛ ፖለቲካ ውስጥ resource distribution ነው። እዚያ ፖለቲካ ውስጥ power distribution ነው። እዚያ ፖለቲካ ውስጥ administrative assignment ኦች ይኖራሉ። እነዚህ ጉዳይ ሰው ወደ ቀየው ከመጣ፣ ሰው ከተረጋጋ በኋላ የሚደርስ ነው። አንዳንዶቹ ግን ዘላለም ተፋጠን ያንን እፍፍ እያል እሳት እያቀጣጠሉ አመዱን እያቦነኑ በአመዱ ላይ መንከባለል የሚፈልጉ ሰዎች አሉ። Anyways ይሄ አንድ በጣም የብስራት ዜና ነው። በጣም ደስ የሚል ዜና ነው። አይታችኋል። እነከሌ እነከሌ ከአማራ ክልል ወደ ትግራይ ክልል ሄዱ፣ ወደ ሽሬ ተሻገሩ። የከሌ የሚባል የዞን አስተዳዳሪ፣ ከሌ የሚባል እንደዚህ አማካሪ፣ ከሌ የሚባል የቢሮ ኃላፊ የሄዱት እንደዚህ ታጣቂዎችን ኑልን ሊሉ ነው ወዘተረፈ። ይሄ በውሸት የተሰራ በውሸት የሚጠነጠን ፖለቲካ የትም አይደርስም። ለጊዜው ሆይ ሆይ ሊባል ይችላል፣ ግን እየሰከነ እየሰከነ ልክ እንደ ጎርፍ፣ እንግዲህ ክረምት ነው መቼም ማየታችሁ ከሆነ ጎርፍ ሲመጣ ካልሲውንም አይጡንም ሞሰቡንም የወደቀውንም ምንም በቃ ሁሉን እየሰበሰበ ይሄዳል። ያ ግን ያልፋል። ጎርፉ እየጠለለ የጠለለ የጠራ ወንዝ እየሆነ ይመጣል ማለት ነው። So በጎርፍ እንዳንገባ በጎርፍም እንዳንነዳ ልዩ ጥንቃቄ ማድረግ ያስፈልጋል። ወደ ቀደመ አጀንዳችን ስንመለስ ኢትዮጵያና ሱዳን ሁለቱን ሀገራት የሚያገናኝ 220 ኪሎ ሜትር ደረጃውን የጠበቀ የኮንክሪት አስፋልት መንገድ ለመገንባት ያደረጉት ስምምነት ፊርማው ወደ ተግባር ሊገባ ስምምነቱ ተፈጽሟል። አሁን የቀረው በሰልቫኪር ማያርዲት በኩል የሚጠበቅ ፊርማ ነው። I think ይሄ በቀጣይ አንድ ሳምንት ውስጥ የሚፈጸም ይሆናል። So ደቡብ ሱዳን ተበዳሪ ስትሆን አበዳሪዋ ደግሞ ኢትዮጵያ ነች። የብድሩ መጠን 738 ሚሊዮን ዶላር ነው። በነገራችን ላይ በባለፈው ኢትዮጵያ 33 ሚሊዮን ዶላር መክፈል አቅቷት እንደዚህ ልትሆን ነው ምናምን ሲሉ የነበሩ፣ ሙሾ ሲያወርዱ የነበሩ፣ of course እነሱ ሙሾ የሚያወርዱ ስራ ሆኖባቸው ነው እኮ። በቃ ይሄ ነው፣ ይሄ መተዳደሪያቸው ነው። የኢትዮጵያን ወደቀች ልክ እንትን እንደሚባለው ታውቃላችሁ፣ የበሬ እንትን ይወድቃል ብላ ስትከተል እንደምትውለው ሁልጊዜ በዝነ ልቦናቸው የሽግግር መንግስት ያቋቁማሉ። እንደዚህ ሆነ፣ ሰራዊቱ እንዲሆነ፣ መንግስት እንዲሆነ፣ 4 ኪሎ ጭንቀት ነው፣ እንቅልፍ የለም፣ ከሌ እንዲህ ሊሆን ነው። ያ ዞሮ ዞሮ ከዛ ደግሞ የሰበሰቡት እንትን አለ። እንደዛም ብለው የሰበሰቡት መረጃ ተቀባይ አለ። ያ መረጃ ተቀባይ ደግሞ እዛ ውስጥ ገብቷል፣ obsessed ሆኗል። ያንን ሲነግሩት ነው የሚረካው፣ ያንን ሲነግሩት ነው የሚያዳምጠው። ያ ማለት ግን ችግር የለም ሀገሪቱ ላይ መፈታት ያለበት ችግር ይሄ እንኳንስ ኢትዮጵያ ውስጥ አሜሪካ ውስጥም ችግር አለ። እንግዲህ ምናልባት ችግር የማይኖረው እኔ ብዬ ሳስበው በዛ kingdom በእግዚአብሔር መንግስት ውስጥ፣ በሰማይ ባለው የእግዚአብሔር መንግስት ውስጥ ይመስለኛል ችግር የማይኖረው። እንግዲህ እዛ አባታችን ሆይ በሰማያት የምትኖር መንግስትህ በሰማይ እንደሆነች እንዲሁም በምድር ትምጣ ነው አይደል ጸሎታችን፣ የክርስቲያን ጸሎት። So በሰማያዊ መንግስት I hope ምንም አይነት ችግር የለም። I hope ብቻም ሳይሆን የማምነው እንደዛ ብዬ ነው። So የሰማዩ መንግስት ወደ ምድር ካልመጣ በቀር ችግር የማይኖርበት ሁኔታ የለም። So ችግሩን ግን እንዴት ነው የምንፈታው? ከችግራችን በላይ ተስፋችን ይበልጣል? የለም። ችግራችን ይበልጣልም ካል ችግሩን 24/7 በማጉላት፣ ችግሩን 24/7 በመዘመር ችግር ሊፈታ አይችልም። እንግዲህ አንድ የተለመደ አባባል አለ። ጨለማን መርገም፣ ጨለማን መውቀስ ብርሃን አያመጣም። ይልቁኑ በጨለማው መሃል አንዲት ክብሪት ለኩሶ ሻማ ማቀጣጠል ነው ብርሃን የሚያመጣው። So በቻልነው መጠን positive appreciative inquiry እንከተል። Dream approach ይኑረን። መልካም ነገር የምናስበው እንዲሆን የምንፈልገውን ነገር እናስቀምጥ። እንዲሆን በምንፈልገው ነገር ላይ እንመካከር። ተመካክረን ስናበቃ ደግሞ ድርሻችንን ተከፋፍለን ስራችንን እንስራ። Anyways, the deal makes South Sudan as a borrower and Ethiopia as a financer። ኢትዮጵያ ደቡብ ሱዳን ተበዳሪ ነች፣ financer ሯ ደግሞ ኢትዮጵያ ትሆናለች። እና ክፍያው ደግሞ የሚሆነው በ crude oil ወይንም በነዳጅ ድፍድፍ ማለት ነው። በነዳጅ ድፍድፍ ይሆናል from South Sudan to Ethiopia። So ለምሳሌ በ2024 በዚህ ዓመት ብናይ Brent crude፣ ያልተጣራ የሚባለው Brent crude በ barrel በበርሚል ወደ 83.93 ይሆናል ነው የሚለው። ግድ የለም 79ም 76ም ያው እነኝን እዩዋቸው stock ላይ price ኣቸውን፣ ግን ችግር የለውም በ84 እናድርገው ብለን በዚህ ዓመት ብናስበው 738 ሚሊየን ሲካፈል ለ84 እኩል ይሆናል 8,758,714 በርሚል crude oil ከደቡብ ሱዳን። ያው እንግዲህ of course የሚከፈለው በስንት ዓመት ነው? በመጀመሪያው ዓመት ምን ያህል barrel and then ቀጥሎ የክፍያ መጠኑስ ይሄ ገንዘብ ወለድ አለው ወይ? ከዛ በወቅቱ በ market price ነው details of contract agreement እሱን እንግዲህ ይህን ግን እንደ መነሻ እንውሰድ። ያው ሂሳቡን ስንሰራ እንደ መነሻ ብንወስድ ኢትዮጵያ ይህንን almost 9 ሚሊዮን አካባቢ በርሚል ድፍድፍ ነዳጅ ምንድን ነው የምታደርገው ስንል ማጣራት መቻል ያው ይጣራል ነው። እንደምታውቁት እስከ ያ በኢትዮጵያ እስከ 90 እስከ 91 ድረስ በአብዛኛው ኢትዮጵያ ነዳጅ አትገዛም ነበር። ይሄ የተጣራ ነዳጅ አትገዛም ነበር። ምንድን ነበር የሚደረገው? Crude oil ኡ ወይም ድፍድፉ ከ Persian ከዚህ ከ Gulf ከሳውዲ ሊሆን ይችላል፣ ከኩዌት ሊሆን ይችላል፣ ከኳታር በተወሰነ በደርግ ጊዜ ከሊቢያም ተገዝቷል። ይሄ ይመጣል crude oil ኡ በዋጋው በጣም አነስተኛ ነው፣ አነስ ያለ ነው። ከዛ እዚህ ደግሞ refine ስታደርጉ ስታጣሩ የሚፈጠረው የስራ እድል አለ። ከዛ ደግሞ ተረፈ ምርቱ ወይንም ተጣርቶ የሚመጣው በተለምዶ ሬንጅ ብለን የምንጠራው ለአስፋልት መስሪያ አገልግሎት ይውላል። በዛ ውስጥ የሚፈጠረው የስራ እድል ያንን በማጓጓዝ overall አጠቃላይ ለትራንስፖርት ስታጓጉዙም ያንን የማጣሪያውም ጥቅሉ ሲታይ ድፍድፉን መግዛት አዋጭ ነው ማለት ነው። ከዛ በኋላ አሰብ ውስጥ ነበር የነበረው። የኢትዮጵያ አንጡራ ሀብት ነው ማጣሪያው። በንጉሱ ዘመን ከላይ ምጽዋ area ላይ ከአሜሪካኖች ጋር ተስማምተው የቃኘው ሻለቃ round ያደርጋል ወይ ስራውን ይሰራል። ምዕራባዊ የሚባለው ማለት ነው። እራሳቸው ንጉሱ ደግሞ ከራሽያ መንግስት ጋር ባላቸው ስምምነት አሰብ ላይ የአሰብ የነዳጅ ማጣሪያ ነበረ ማለት ነው። So ይህ እንግዲህ 91 ሲቀር መጀመሪያውንም ኤርትራ ስትገነጠልስ አሰብ የማን ይገባ ነበር? ራሳቸው እነ ፕሬዚደንት ኢሳያስ አፈወርቂስ ምን አይነት ምልከታ ነበራቸው አሰብን በተመለከተ? ይህ እንግዲህ በተለያዩ ጊዜ የተጻፉ ነገሮች አሉ። Of course ነገሩን የሚቀለበስበት አማራጮችን መፈለግ የህግም የፖለቲካም የኢኮኖሚ አማራጮችን መፈለግ ነው። በህግ ምን ይመስላል፣ በፖለቲካስ፣ በኢኮኖሚ ወደ free trade zone ምናምን፣ anyways ወደዛ ውስጥ አንገባም። So ኢትዮጵያ ከአሰብ ድፍድፍ ነዳጅ የተገዛውን በማምጣት አሰብ ላይ በማጣራት ወደ ኢትዮጵያ ገበያ ይቀርብ ነበር ማለት ነው። ልክ አሁን እንዳልኳቸው almost 9 ሚሊዮን barrel ወይ በርሚል የሚሆን ያልተጣራ የነዳጅ ድፍድፍን ኢትዮጵያ በዚህ ውል ከገባች ምን ማለት ነው? በሌላ መልኩ ኢትዮጵያ የነዳጅ ማጣሪያ ትገነባለች ማለት ነው። ይሄ የነዳጅ ማጣሪያ የት ነው የሚገነባው ብለን እንግዲህ ስንጠይቅ ሊሆን የሚችለው መልሱ ምንድን ነው? ከአዲሱ ወደባችን ሶማሌላንድ ላይ በአዲሱ ወደባችን አሁን በምንቀበለው በቡልሃርና በሎግሃያ መካከል ባለው አዲሱ ወደባችን ላይ ኢትዮጵያ የነዳጅ ማጣሪያ ይኖራታል። በዚህ የነዳጅ ማጣሪያ ከአረብ ሀገራት የምንገዛውንም እንዲሁም ከደቡብ ሱዳን የምንገዛውንም ወደፊት የምናጣራ ይሆናል። Maybe ወደፊት በዚህ ቦታ ላይ ደቡብ ሱዳንም የነዳጅ ማጣሪያ የኛ በሚኖረን commercial port ላይ እዛ አካባቢ በሚኖረን ላይ ደቡብ ሱዳንም ነዳጇን በዛ መስመር ያው እንግዲህ አሉ ጉዳዮች የሚሰሩ እስከ 4 ቢሊዮን ዶላር የሚያወጣ የነዳጅ መስመር ዝርጋታ፣ እነዚህ የታቀዱ እቅዶች አሉ። Anyways ለኢትዮጵያና ለኢትዮጵያውያን ይሄ መልካም ዜና ነው ማለት ነው። ሌላው ሁለተኛው ሳፋሪኮም ኤምፔሳ የሚል፣ ያው M ሞባይል ማለት ነው። ፔሳ ማለት በስዋሂሊ ቋንቋ ምንድነው የነሱ ቋንቋቸው፣ የስዋሂሊ ቋንቋቸው ገንዘብ ማለት ነው ፔሳ። ስለዚህ የሞባይል ገንዘብ ወይም ፔሳ ብሎ ከአንድ ሰው payment ክፈል እንደማለት ነው። የሞባይል ክፍያ፣ የሞባይል ገንዘብ ልንለው እንችላለን። ስለዚህ እኛም እንግዲህ ወደፊት ኤም ብር፣ ሞባይል ብር ማለት ነው። ኤም ብር አለ አይደል? ኢትዮጵያ ውስጥ ኤም ብር I think ያለ ይመስለኛል። ኤም ብር የሚባል አሞሌ አለን፣ ኤም ብርም አለን። ልክ እኛ ኤም ብር National Mobile Money Service፣ ኤም ብር developed mobile banking service in Ethiopia አለ፣ yeah አለን። ልክ እነ ኤም ብር ሁሉ በጄ ሁሉ በደጄ የሚል ማስታወቂያ ያለው ማለት ነው። ልክ እንደዛ M ሞባይል ነው። ፔሳ ክፍያ payment ወይ ብር ማለት ነው። So በጥቅሉ በ2023 ለምሳሌ ሳፋሪኮም በኤምፔሳ ብቻ እንግዲህ የድምፅ መልእክት፣ የኢንተርኔት መልእክት፣ የስልክ ታውቃላችሁ፣ የስልክ የድምፅ መልእክት አለ፣ በስልክ መደዋወሉ አንድ፣ ሁለተኛ የ message አለ፣ የ message ልውውጥ፣ ከዛ በኋላ የቪዲዮ service፣ የኢንተርኔት service፣ እነዚህን የተለያዩ service ኦች አድርጎ የቮዳፎን አንድ አካል ነው ሳፋሪኮም እንደምታውቁት። So ቮዳፎን ደቡብ አፍሪካ አለ። ቮዳፎን ባለበት ሳፋሪኮም subsidiary ሆኖ ነው የሚሰራው እና ምናልባት ታንዛኒያ ላይ አገልግሎት አለው። ሞዛምቢክ፣ Democratic Republic of Congo፣ ሌሴቶ፣ ጋና፣ Egypt፣ ግብፅ፣ አፍጋኒስታን፣ ሳውዝ አፍሪካ አስቀድሜ እንዳልኳችሁ የቮዳፎን ቮዳፎን ስላለ headquarter ኡ of course በዋነኝነት የቮዳፎን headquarter እንግሊዝ ነው ያለው፣ ኦፕሬሽኑ ደቡብ አፍሪካ ቢሆንም እና ኢትዮጵያ እዚህ ውስጥ ከ640,000 በላይ ወኪሎች አሉት፣ active ወኪሎች ማለት ነው። ይህንን አድርጎ በ2023 ብቻ ከኤምፔሳ የተጣራ ያገኘው ገንዘብ ወደ 885 ሚሊየን የአሜሪካ ዶላር ነው ያገኘው። So አሁን ኤምፔሳ ወይም mobile payment እንደምታውቁት ምንም አይነት የባንክ ደብተር አይፈልግም። የተለየ የሆነ የምትይዙት ሞባይልም simply the only የሚፈለገው ያ ግለሰብ ወይም ያቺ ግለሰብ የሳፋሪኮም SIM card መያዝ ነው። So በዓለም ላይ ሳፋሪኮም ኤምፔሳ ምንድን ነው በ6 March 2007 ነው የተመሰረተው። ይህ ኤምፔሳ ኢትዮጵያውያን ወይንም ሌሎች ወደ ኢትዮጵያ ዳሃብሽልን ተጠቅመው ገንዘብ የሚያስተላልፉበትን ስምምነት ፈርመዋል ማለት ነው። ይሄ አንዱ የፋይናንስ liberalization አካል ነው። More or less ኤምፔሳ underbanked ወይም non banked ለሆነው society፣ underbanked ማለት ቅርንጫፍ አያስፈልግም ብያቸዋለሁ። የትም ቦታ ሊሆን ይችላል። Simply agent ነው የሚያስፈልገው። የኤምፔሳ agent ይኖራል፣ ብር ይላክለታል። በዛ መሰረት ክፍያውን ይፈጽማል ማለት ነው። Agent ኦቹ ጋር ሄዶ ባንክ አያስፈልገው። እዚህ እንደዚህ ምናምን የለም። ዝባዝንኬ customer officer ምናምን ወዘተረፈ የሚል ህንፃ ኪራይ ወዘ የለውም። Of course አሁን ለምሳሌ አዋሽ ብር ወኪል እንደዚህ እነዚህ ነገሮች ኢትዮጵያ ውስጥ አሉ። ግን የተሻለ ቴክኖሎጂ ነው ይዞ እየመጣ ያለው። So በዚህ ደረጃ ኢትዮጵያውያን የኢትዮጵያ firm ኦች በበለጠ መስራት ይጠበቅብናል። Branchless ቅርንጫፍ አልባ ነው። Underbanked ወይንም unbanked ለሆኑ society የሚያገለግል ነው። ዳሀብሽል በዋነኝነት እንደምታውቁት የዳሀብሽል አስተላላፊ ዋና owner ኦች የሚባሉት የሶማሊያ ዜጎች ናቸው። ሳፋሪኮም የቮዳፎን subsidiary ቢሆንም ወይም associate ቢሆንም ኬንያውያን ናቸው። ልክ ኢትዮጵያውያንም በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን ሰብሰብ ብሎ 24/7 የሆነ ይወድቅልኛል እንዳለችው ከመሆን ባለፈ እንደዚህ አይነት የሚዲያ ሰዎችም እዚህ ላይ መስራት፣ ኢትዮጵያውያን ለምንድን ነው በዓለም አቀፍ ደረጃ የተለያየ በተለያዩ ተቋማት ላይ ከፍተኛ ደረጃ የደረሱ ኢትዮጵያውያን አሉ። ለምንድን ነው ሰብሰብ ብለን ሰብሰብ ብላችሁ የገንዘብ አስተላላፊ ወኪል ልክ እንደ ዳሀብሽል፣ እኔ በአንድ ወቅት ቦሌ የሀገር ልጅ ምናምን የሚባል ነገር ነበረ። Anyways እንደዚህ አይነት ነገር መመስረት ዓለም ወደ አንድ መንደር እየመጣ ነው። የሆነ ቦታ ላይ ያለች ጥቃቅን ነገር እኛ ጋር እንሰማለን። ሁሉም influence ኡ ልክ አሁን የዓለም ሁኔታ አፍንጫ ሲመታ አይን እንደማልቀስ ቅርርብ ሆኗል። የኮሪያ ጦርነት ኢትዮጵያን influence ያደርጋል። ኢትዮጵያ ውስጥ የሚደረግ ማንኛውንም ነገር አካባቢውን influence ያደርጋል። ዓለም አቀፍም ተጽዕኖ ይኖረዋል። ግን የተጽዕኖ ደረጃው ምን ያህል ነው የሚለው እንደተጠበቀ ሆኖ ማለት ነው። ሌላው እንግዲህ በዚህ ደረጃ ለኢትዮጵያውያን especially በውጭ ያላቸው የጋት ሚዲያ ቤተሰቦች በዚህ እንዴት አድርገን ነው የኢትዮጵያን ምርት በዓለም አቀፍ ሁኔታ የምናስተዋውቀው? ከህንዶች መማር ያስፈልጋል። እንዴት ብለን ነው ተወዳዳሪ የምንሆነው፣ አዳዲስ ክህሎት፣ አዳዲስ እውቀት ወደ ኢትዮጵያ የምናመጣው የሚለውን ነገር በደንብ ማሰብ ማሰላሰል ይጠበቃል ለማለት ነው። ሌላው እንግዲህ የእስራኤልና የሊባኖስ አይቀሬ፣ ከዚህ በፊትም ደግመን ደጋግመን ጦርነቱ አይቀሬ ነው የሚል መረጃዎችን ስናመጣ ነበረ። ምናልባት በዚህ በእስራኤል ሊባኖስ አዲስ variable ሆኖ የመጣው አንደኛ ሳይፕረስ ቆጵሮስን እናጠቃለን የሚለው የነስረላህ የሊባኖስ I'm sorry የሄዝቦላ መሪ የነስረላህ መግለጫ ነው። ከዛ ባለፈ ደግሞ ቱርክም ከሊባኖስ ጎን ነኝ የማለቷ ጉዳይ ነው። I think ይሄ ቱርኮች ያሟሙቁ ይሆናል እንጂ በቀጥታ በጦርነቱ ላይ የሚሳተፉ አይመስለኝም። እንግዲህ አይመስለኝም ነው በእኔ ግንዛቤ፣ በእኔ መረዳት። So የኔቫቲም የሚባል በእስራኤል እንግዲህ በዓለም አቀፍ ደረጃ በ military complex በጣም ቀዳሚዎች ናቸው። ትልቅ በጀት ያለው የ military complex አላቸው።
እና ኔቫቲም የሚባለው ታላቁ ጠንካራ የአየር ኃይል ምድብ ማዘዣ ጣቢያ ነው። እንዲሁም ደግሞ እነሱ አለም ብለው አያውቁም፣ ግን ዓለም እንዳላቸው ያምናል። በተለያየ ጊዜ በኒውክሌር ጣቢያ ሲሰራ፣ በተለያዩ ጊዜ በኒውክሌሩ ጣቢያ ሰራን የሚሉ ሰዎች መረጃ leak አድርገዋል። አንድ የራሳቸው ዜጋን ጨምሮ። በባለፈውም ጣይብ ኤርዶጋን ሰምታችሁት ከሆነ አንድ መግለጫ ላይ ሲሰጥ ቤንያሚን ኔታንያሁ ኒውክሌር የለህም ወይ? እስቲ ኒውክሌር የለኝም በል የሚል ንግግር እያደረገ ነበር። Anyways መጠኑም ከ90 እስከ 120፣ አንዳንዶቹ ከ70 እስከ 90 ነው ይላሉ። አንዳንዶቹ ከ90 እስከ 120 30 ድረስ ኒውክሌር አላቸው የሚል ነገር አለ። ያው ዞሮ ዞሮ አሁን ready-made የሆነ ነው እንጂ ከበለጸገ፣ የፕሉቶኒየም መጠኑ ከበለጸገ simply የምርት መጠኑን መጨመር ይቻላል። ያው ኒውክሌር ማበልጸጉ በራሱ የሚወስደው ጊዜ እንዳለ ሆኖ በዚህ ዙሪያ የጋት ሚዲያ ቤተሰቦች፣ የፊዚክስ ባለሙያዎች መረጃ ብትሰጡን መልካም ነው እንላለን። So የሄዝቦላ ኔቫቲምንና የዲሞናን እመታለሁኝ የሚል ነገር አለ። So ዲሞና በተለይ የኒውክሌር ጣቢያው የሚመታ ከሆነ ሄዝቦላ ተመልሶም እስራኤላውያንም ይጎዳሉ፣ ይጠፋሉ። በተመሳሳይ ለሊባኖስም፣ ለቀጠናው፣ ለሶሪያም፣ በቀጠናው ላሉት including ለግብፅም ጉዳት ይኖራል። ግን ያንን ይፈቅዳሉ ወይ? አስቀድሞ እስራኤላውያን እንግዲህ ትናንትም ወደ እናንተ ለማቅረብ ሞክሬያለሁኝ። ሊባኖስን ወደ ድንጋይ ዘመን እንቀይራታለን የሚል ነገር አምጥተዋል። So ሁኔታውን አይተው በተዋጊ ብዛትም ጠንካራ ተዋጊ ነው ያላቸው የሚል መረጃዎች አሉ። የሂዝቦላ የ military አንድ እንትን አለ። ባካችሁ ጊዜ ካላችሁ ሄዝቦላ versus እስራኤል ወይ ዞሮ ዞሮ ሊባኖስ versus እስራኤል ብላችሁ የ military comparison የተሰራ አለ። አይገናኙም፣ ግን እስከ 150 ሺህ የሚደርስ አጠቃላይ ተተኳሽ ሚሳይሎች፣ ሮኬቶች አሏቸው የሚል ነገር አለ። በዛ ውስጥ አዲስ variable ሆኖ የሄዝቦላ አጋር ሄዝቦላ፣ የሀውቲ ሚኒሻ፣ የሴሪያ ውስጥ ያሉ ሚኒሻ ታጣቂው፣ አንዳንዶቹ እንግዲህ አልሸባብም ያንን ይቀላቀላል የሚል ነገር አለ። እስቲ እንግዲህ እሱንም የምናየው ነው የሚሆነው እዚህ የሶማሊያው አልሸባብ። ጠቅለል ባለመልኩ ግን ሀውቲዎች ትናንት ከትናንት በስቲያ የሚወጡ ዘገባዎችን ካያችሁ አገር በቀል የሆነ በራሳችን አቅም hypersonic missile እያመረትን ነው ወይ አምርተናል ነው የሚሉት። ከትናንት ማን ነው ሲጆይ የምትባል የእስራኤልን ምንድን ነው ይሄ ከባድ ጭነት bulk carrier ከባድ ጭነት የምትጭንን መተናል ነው የሚሉት። እንግዲህ መታን የሚሉት ራሳችን ባመረትነው የ domestic hypersonic missile መተናል የሚል ነገር አለ። ትናንትም ዛሬም አሁን ይህን ቀረጻ ከማድረጌ በፊት Indian Times ላይ የወጣ አራት oil tanker፣ አራት Houthis hit four oil tanker ships የሚል ከእስራኤል ጋር ወይም የምዕራባውያን የእስራኤል ንክኪ ናቸው የሚሏቸውን የነዳጅ ጫኝ መርከቦችን መትተዋል። እንግዲህ ልክ አሁንም ቀጠናው የቀይ ባህር ቀጠና ተመልሶ ወደ ግጭት ውስጥ እየገባ ነው ማለት ነው። እንግዲህ በዚህ ግጭት ትናንትም ጨረፍ አድርጌ ምልከታዬን ለማሳየት እንደሞከርኩት የሶማሊያን የባህር ክልል የምትጠብቀው ቱርክ ነች ወይ ስምምነት አለ ማለት ነው። በዚህ ደረጃ ሌሎች አሜሪካን ጨምሮ እንግሊዝ፣ በዋናነት አሜሪካና እንግሊዝ በሶማሌላንድ አካባቢ ወይ በዛ area ላይ የ naval base የባህር ኃይል እንዲኖራቸው የሚፈልጉበት፣ ኢትዮጵያም በቀጠናው በነገራችን ላይ በትናንትናው ዕለት የምስራቅ አፍሪካ ተጠባባቂ ኃይል እዚህ ሽሮ ሜዳ ወደ አሜሪካ ኤምባሲ መስመር ስትሄዱ ጽህፈት ቤት ያለው ያ ማለት ነው። Anyways ፊልድ ማርሻል ብርሃኑ ጁላም ለምስራቅ አፍሪካ ሰላም መጠበቅ ኢትዮጵያ የወትሮ ቁርጠኝነቷና ዝግጅቷ የተጠበቀ ነው የሚል ነገር አለ። ይህ የምስራቅ አፍሪካ አጠቃላይ ቀንዱ Horn of Africa ሲባል ኢትዮጵያ ማለት ነው። ኤርትራ ከላይ አለች፣ ሌላው ኢትዮጵያ ነች። ጅቡቲ ያው የኢትዮጵያ አካል ነው የነበረው። Anyways ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ ማለት ነው። እዚህ ውስጥ ግዙፍ የሰው ኃይል፣ ግዙፍ ኢኮኖሚ፣ ግዙፍ military ተስፋ ያለው አገር የሆነው ኢትዮጵያ ነው። ኢትዮጵያን ከዚህ ከ Horn of Africa አውጥቶ የቀይ ባህር ቀጠናን በእነዚህ ሀገራት እና እነዚህ ሀገራት ደግሞ በ political interest በሚፈጥሩት alliance ቀጠናውን ማረጋገጥ የማይቻልበት ደረጃ እየደረሰ ነው። Anyways የዚህ የእስራኤል ሊባኖስን ጦርነት ስናስብ የሁለቱ ሀገራት ጦርነትን ብቻ አይደለም ማሰብ ያለብን። ኢትዮጵያ በቀይ ባህር ቀጠና ዳግም ለመመለስ በምታደርገው ጥረት ምን አይነት ፋይዳ፣ ምን አይነት እንድምታ ይኖረዋል የሚለውን እንድታስቡ እንድናስብ አደራ ላለሁኝ። ሌላው እንግዲህ የሱዳን ጦርነት ነው። የሱዳን ጦርነት እንደምታዩት power balance ኡ shift ያደርጋል። የሆነ ጊዜ ከ RSF Rapid Support Force ኡ ጎን ነበሩ የሚባሉ ሀገራት አሁን ከመንግስት ጋር ከ military ው ጋር ሲሆኑ ታያላችሁ። እና ዞሮ ዞሮ የሱዳን ጦርነትንም በትክክል ምንድን ነው የሚለውን ያው የሱዳን ውስጥ የሚፈጠረው ችግር ዳፋው ተመልሶ ወደ ኢትዮጵያ በስደተኛነት መልክም በሚሸነፉ ጊዜ፣ አንደኛው ኃይል በሚሸነፍ ጊዜ በኢትዮጵያ ድንበር ላይ ሆን ብሎ ጦርነት ሊያነሳ የሚችልበት፣ ኢትዮጵያን ወደዛ የመጎተት እድል ሊኖር ስለሚችል እሱን በትክክል በደንብ ማጤን ያስፈልጋል። የኬንያ protest ነው እንግዲህ ፕሬዚደንቱ bill ኡን ትቼዋለሁኝ የሚል መግለጫ ሰጥተዋል። እንግዲህ እንደሰማችሁት። ነገር ግን አሁንም ተቃዋሚዎች ሰልፍ መጥራቱን of course ጋብ ብሏል። አሁን መከላከያ ሰራዊት ስምሪት ወስዷል። ስምሪት ወስዶ በየቦታው check point ኦችን አቁሞ እንደምታዩት ያው ኬንያ protest live ብትሉት ዩቲዩቦች ላይም ብዙ ሚዲያዎች አሉ live የሚዘግቡ። አሁን ቀንሷል፣ ግን አመፅ ለመጥራት ጥረት እያደረጉ ነው። ግን ቀጣዩና ፈተናው የሚሆነው ለኬንያ ከአመፁ በላይ ከቻይና ትልቅ ብድር አለባት። Even የሞምባሳ ወደብን የሚያሳጣ ብድር አለባቸው። ቀጣዩና ፈተናው የሚሆነው ደግሞ ከ IMF መበደር ይፈልጋሉ። IMF ሁልጊዜ cut እንድታደረግ ይፈልጋል። ምንድነው cut? Gap ኡን እንድትሞላ፣ expenditure መንግስት በሚያወጣውና በሚያገኘው revenue እና expense ኡ equal እንዲሆን ወይንም ከተቻለ revenue greater than expenditure እንዲሆን ይፈለጋል። Tax hike እንዲደረግ የሚፈለገው revenue እንዲጨምር ለማድረግ ነው። በዚህ ሂደት ከ IMF የጠየቁት ብድር ከምዕራባውያን ጋር የሚኖራቸው አጠቃላይ ይህንን መቀነስ አልነበረባቸውም ስል እንግዲህ እነሱ ቀንሰዋል ወይ መጀመሪያ መጨመር አልነበረባቸው፣ አሊያ ግን በምዕራባውያን ኬንያ ትናንት ወደ እናንተ ለማቅረብ ሞክሬ ነበር። Non NATO member ነች በቃ ወይንም MNNA ያልኳቸው major non NATO ally ነች እየተባሉ ይህንን tax hike ን ጥየዋለሁ ሲል ምናልባት ራሳቸው ምዕራባውያን ደግሞ በሚዲያዎቻቸው በራሳቸው በተላላኪዎቻቸው በኩል ስፖንሰር የሚያደርጓቸው ተቃውሞዎች ሊኖሩ ይችላሉ። ምን ማለት ነው? በሌላ መልኩ ይህንን የብድር gap ወደ free neoliberalism ለመምጣት መንግስት expenditure ኡን እንዲቀንስ፣ ለዜጎች ለድህነት ቅነሳ፣ ለመሰረተ ልማት ግንባታ፣ ለ subsidy፣ ለድጎማ፣ የዜጎችን ኑሮ ለማሻሻል፣ ለአካባቢ ጥበቃ ወይንም ለ structural adjustment መንግስት ወጪውን ለመቀነስ privatize የሚያደርጋቸው የመንግስት ተቋማት፣ የመንግስት አገልግሎት ሰጪ ተቋማትን privatize እንዲያደርግ፣ እነዚህም በማድረግ በአገልግሎቶች ላይ ደግሞ ታክስ በመጨመር ገቢውን ጨምሮ አንደኛ expenditure ኡ ከገቢው እንዳይበልጥ ማድረግ፣ ሁለተኛ መንግስት expenditure ኡ ከገቢው በሚበልጥበት ጊዜ ሊበደር ይችላል። ብድር ከሀገር ውስጥ ባንኮች ሊበደር ይችላል። ከውጭ ሊበደር ይችላል። ከውጭ የሚበደረው ደግሞ ከ IMF ብድር ከተገኘ ከ IMF ይበደራል። IMF የ political instrument ነው እንደምታውቁት። አሊያ ከ commercial በዋናኝነት የንግድ ብድር የሚባለው ከህንድና ከቻይና የሚገኘው ብዙ ትልቅ ማነቆ የሆነባቸው እነሱ አሉ። ጠቅለል ባለመልኩ ቀጠናዊ ሁኔታውን በደንብ መቃኘት፣ ቀጠናዊ ሁኔታውን የሀገራትን የሶማሊያን፣ የጅቡቲን፣ የኤርትራን እንዲሁም የቀይ ባህር ቀጠና የገልፉን የ Middle East ን ፖለቲካ በምናይበት ጊዜ እንዲሁም ደግሞ የሀያላንን የ power dynamism የ power shift በምናይበት ጊዜ ዓላማችን አንድና አንድ ነው። እሱም ወደ ቀይ ባህር ዳግም ለመመለስ በምናደርገው ጥረት ምን አይነት አንድምታ ይኖረዋል የሚለውን ለማየት ነው። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ I think የዛሬውን ፕሮግራም ቀን ላይ ነው ምጭነው፣ ለቅድም ላልኳችሁ ልጆች እንድታገኙኝ፣ አሸናፊ የሆናችሁ እንድታገኙኝ በሚል ነገ በተመሳሳይ ሰዓት ነው፣ በ1 ሰዓት፣ ከምሽቱ 1 ሰዓት በሌላ ፕሮግራም ላይ እንገናኛለን። እስከዛው ድረስ እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑልኝ። ለመቻል የ80 ዓመት የምስረታ በዓል ሩጫ መስቀል አደባባይ 12 ሰዓት አይቀርም። 12 ሰዓት ላይ እንገናኝ። ደህና ሁኑ።